ሰላም ጤና ይስጥልኝ ውድ የዚህ ቻናል ተመልካቾች ደንበኞቼ፣ ዛሬ ደግሞ ለየት ባለ መልኩ ምግብም መድኃኒትም ስለሚሆነው ስለ ካልሽየም አዲስ ነገር ከእናንተ ጋር ለመወያየት ወይንም ለማስረዳት ለማስተማር ይዤ ቀርቤያለሁ። ቻናሌን subscribe ማድረግ፣ share ማድረግ የተለመደው። እኔ ወንድማችሁ ሐኪም ግዛው ከዚህ በፊት እንዳቀረብኩላችሁ አሁን ደግሞ በካልሽየም ጋር ተያይዞ የከብቶቻችንን ጤንነት ለመጠበቅ እንዲቻል በውስጡ ካልሽየምም ቫይታሚንንም የያዘው ይህ በ1 ኪሎ ግራም የተዘጋጀው የከብቶች መኖም መድኃኒትም የሚሆን አጠቃቀሙ እጅግ ቀላል የሆነ ለየትኛውንም እንስሳ በጤንነት ለማቆየት የሚያስችል ካልሽየም powder ይባላል። ይህ ካልሽየም እንስሳቶች በካልሽየም እጥረት ከመውደቃቸው አስቀድሞ ከፍተኛ የወተት ምርት የሚሰጡትን እንስሳት በዚህ መድኃኒት ከምግባቸው ጋር እየቀላቀልን በመስጠት ጤንነታቸውን ከመጠበቃችን ባሻገር የወተት ምርትን ለማስጨመርና በእጥፍ ለማስጨመር የሚያስችል እንደተጠቀምነው መጠን ምንም አይነት ጉዳት overdose የሌለው ይህ መድኃኒት ለእንስሳቶቻችን በመስጠት የወተት ምርታችንን ማሻሻል እንችላለን። በተጨማሪም የእንቁላል ዶሮችም ከሚሰጡን እንቁላል የተነሳ የቅርፊቱ የሚሰራበት ካልሽየም እጥረት ገጥሟቸው የሳሳ እንቁላልና አንዳንዴም እንደ ፕላስቲክ የሆነ እንቁላል የሚጥሉበት ሁኔታ ይፈጠራል። ይህን ስታዩ ይህንን ካልሽየም መድኃኒት ካለበት ቦታ በመግዛት ለዶሮቻችሁ መስጠት ያስችላችኋል። ሌላው ሊዘነጋ የማይገባው ነገር በስምጥ ሸለቆና አካባቢው የሚኖረው ማህበረሰብ በተለይ ከብት አርቢውም ይሁን ዶሮ አርቢው ከመሬት ጉድጓድ ውስጥ የሚገኘውን ውሃ በመጠቀም እንስሳቶቻችንን የምናጠጣ ከሆነ የ Rift Valley ወይም የስምጥ ሸለቆ ውሃ በአብዛኛው በውስጡ የፍሎሪን መጠን ከፍተኛ ስለሆነ፣ በውስጡ ከፍተኛ የፍሎሪን መጠን ስላለው ይህ ፍሎሪን ደግሞ ከካልሽየም ጋር ደማቸው ውስጥ ካለው ካልሽየም ጋር በመደባለቅ calcium fluoride በመሆን የውስጣቸው በደማቸው ውስጥ የሚገኘውን የካልሽየም መጠን ስለሚያጠፋው በየጊዜው ይህንን መጠቀም እንደሚያስፈልገን ላብራራላችሁ እፈልጋለሁ። ስለዚህ ይህን መድኃኒት በምታገኙበት ቦታ ሁሉ ቢያንስ በወር ለአንድ ላም እስከ 4 sachet በመስጠት የወተት ምርታችሁን በመጨመር የእንስሳታችሁን ጤንነት መጠበቅ ትችላላችሁ። ለእንቁላል ቅርፊት መሰሪያ ዋነኛው ግብዓት የሆነው ካልሽየም ከሰውነታቸው አልቆ በዶሮ እርባታቸው ውስጥም የእንቁላል እጥረት ወይም ብዛት ማነስ ከተፈጠረ ይህንን በመጠቀም ወፍራም ቅርፊት ያለው ጠንካራ እንቁላል የሚጥሉ ዶሮችን በእርባታችሁ ውስጥ ለረጅም ጊዜ ማቆየት ትችላላችሁ። ስለዚህ አድራሻችን በስልካችንም ቢሆን በቴሌግራም ቻናላችንም ይሁን ልታገኙ ስለምትችሉ እየደወላችሁ አስፈላጊውን መረጃ ከኔ ጋር መውሰድ ትችላላችሁ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ለወዳጅ ለዘመዶቻችሁ share ማድረግን አትርሱ። እርባታችሁ ይስፋ፣ የከብቶቻችሁ ጤንነት፣ ሰላማዊ ማንነታቸው የተጠበቀ እንዲሆን ምኞቴ ነው። ሐኪም ግዛው ነኝ። ሰላሙን ይስጥልኝ። ሰላም ሁኑ።